ነገሩ እውነት ነው፣ በሁሉም ሊቀበሉት ይገባል። ስለዚህ ለሰው ሁሉ ይልቁንም ለምእመናን አዳኝና ሕያው በሆነው በእግዚአብሔር ስም ስላመንን እንደክማለን፣ እንሰደባለን። እንዲህ ምከር፣ አስተምር። ወጣትነትህ የሚንቃት አይኑር። በፍቅር፣ በሃይማኖት፣ በንጽሕና ጸንተህ በቃልህም በሥራህም ለምእመናን ምሳሌ ሁናቸው። እስክመጣ ድረስ በማንበብ፣ በማስተማር፣ በመምከር፣ በመጸለይ ጸንተህ ኑር። ትንቢት ከመናገርና በጳጳሳት እጅ ከተሾምከው ሹመት ጋር የተሰጠውን በአንተ ላይ አድርገሃል።
የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 19። ወእምቅድመ በዓለ ፋሲካ ሶበ ኮነ የአምር እግዚእ ኢየሱስ ከመ በጽሐ ጊዜሁ ከመ ይፍልስ እምዝንቱ ዓለም ወየሐውር ኀበ አብ። ከፋሲካ በዓል አስቀድሞ ጌታ ኢየሱስ ከዚህ ዓለም በሞት ተለይቶ ወደ አብ የሚሄድበት ቀን ጊዜው እንደደረሰ ያውቅ ነበርና በዓለም ያሉት ወገኖቹን ወደዳቸው፣ ለዘላለምም ወደዳቸው። እራትም ሲበሉ እንዲያስይዘው ስምዖን በሚባለው በአስቆሮቱ ሰው በይሁዳ ልብ ሰይጣን አደረ። ጌታ ኢየሱስም አብ ሁሉን በእጁ እንደሰጠውና ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ ባወቀ ጊዜ እራት ከሚበሉበት ተነስቶ ልብሶቹን አኖረና ሽርጥ ወስዶ ታጠቀ። በኩስኩስቱም ውሃ ጨምሮ የደቀ መዛሙርቱን እግር ያጥብ ጀመር። በዚያ በታጠቀበት ሽርጥም ወለወለ። ወደ ስምዖን ጴጥሮስም በደረሰ ጊዜ አቤቱ እግሬን የምታጥበኝ አንተ ነህን? አለው። ጌታ ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታውቀዋለህ ብሎ መለሰለት። ጴጥሮስም ለዘላለሙ አንተ እግሬን እውነት እውነት እልሃለሁ እኔ እግርህን ካላጠብኩህ ከእኔ ጋር ዕድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም አቤቱ እንኪያስ የምታጥበኝ እግሬን ብቻ አይደለም፣ እጆቼንም ራሴንም እንጂ አለው። ጌታ ኢየሱስም መላ አካሉን ፈጽሞ የታጠበ ከእግሩ ብቻ በቀር ሌላ አካሉን ሊታጠብ አይሻም፣ ሁለንተናው ንጹሕ ነውና። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ ንጹሐን አይደላችሁም። ጌታ ኢየሱስ የሚያስይዘውን ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። እግራቸውን ካጠባቸው በኋላ ልብሱን ለብሶ ዳግመኛ አብሯቸው በማዕድ ተቀመጠ። ያደረግሁላችሁን አወቃችሁን? አላቸው። እናንተ ጌታችን መምህራችን ትሉኛላችሁ፣ መልካም ትላላችሁ፣ እንዲሁ ነኝና። እንግዲህ እኔ ጌታችሁ መምህራችሁ ስሆን እግራችሁን ካጠብኳችሁ እናንተም እንዲሁ የወንድሞቻችሁን እግር ልታጥቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም ታደርጉ ዘንድ ምሳሌነቴን ሰጥቻችኋለሁና እውነት እውነት እላችኋለሁ ከጌታው የሚበልጥ ባሪያ ከላኪውም የሚበልጥ መልእክተኛ የለም። ይህን አውቃችሁ ከሠራችሁ ግን ብፁዓን ናችሁ። ግን ይህን የምናገር ስለ ሁላችሁ አይደለም፣ የመረጥኋቸው እነማን እንደሆኑ ያውቃለሁና ነገር ግን እንጀራዬን የሚመገብ በረከቱን በእኔ ላይ አነሳ ብሎ መጽሐፍ የተናገረው ይደርስ ይፈጸም ዘንድ ነው። አሁን ግን ሳይደረግ አስቀድሞ እነግራችኋለሁ፣ በተደረገ ጊዜ እኔ እንደሆንሁ ታምኑ ዘንድ። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ይፈረድበታል አለ ጌታ ለደቀ መዛሙርቱ። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ
በአማን
የደቀ መዛሙርቱን እግር ሲያጥብ ትሕትናን አስተምሮናል። በዚህ ዕለት የዘላለም ሕይወት እናገኝ ዘንድ ዘላለም የማያስርበውንና የማያስጠማውንም ቅዱስ ሥጋውን ክቡር ደሙንም መግቦናል። ይህ ዕለት ታላቅ ዕለት ነው። የቤተ ክርስቲያን ሊቃውንት ለዚህ ዕለት የተለያዩ ስያሜዎች ሰጥተውታል። ጸሎተ ሐሙስ የጸሎት ዕለት ነው። በዚህ ዕለት ከመከራ ከፈተና መዳን እንዴት እንደሚቻል አምላካችንና መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ጸልዮ ጸሎትንም እንዴት መጸለይ እንዳለብንም አስተምሮናል። በእንቅልፍ ዝለው ከመከራው ጽናት ወድቀው ወደ በድንነትም ተለውጠው የነበሩትን ደቀ መዛሙርቱን በየጊዜው እየቀሰቀሰ ከአንድ ጊዜም ደጋግሞ ወደ ፈተና እንዳትገቡ ጸልዩ እያለ በፈተና ጊዜ በመከራ ጊዜ መጸለይ ትልቅ ዋጋ እንዳለው፣ በጸሎት መከራው እንደሚያልፍ፣ በጸሎት መቅሰፍታት እንደሚያልፉ፣ በጸሎት ደውያት እንደሚያልፉ፣ በጸሎት ድል የማይደረገው ድል የሚሆን መሆኑንም አስተምሮናል። በአጠቃላይ ከሰዓት አኳያ ብዙ ማለት ባልችልም ወመሃሮሙ ጥበበ፣ ጥበብን አስተማራቸው። እግራቸውን ለማጠብ ዝቅ ሲልና ሲንበረከክ ጥበብን ነው ያስተማራቸው። የትህትና ጥበብ፣ ትህትናን አስተምሯቸዋል። ትህትና ጥበብ፣ ፍቅርን።
ሃሌሉያ። እንዘ ንብል ታቦት። ሃሌሉያ፣ ሃሌሉያ።